3 ሰዓት ሆኗል መሰለኝ። ቆይ ሰዓት አይቼ ልምጣ። ስንት ሰዓት ነው? ጀምሮ እንደምን አረፈዳችሁ? እንደምን አረፈዳችሁ። እንደ ሰው ለምን እንደ ሰው እንዳረፈዳችሁ ወንጀሉ እየተጣራ ነው። ዜና እናሰማለን። በመጀመሪያም በመጨረሻም አንድ ሰውዬ ሁለት ሰውዬ ለመሆን ሲሞክር በሶስት ሰውዬዎች ቁጥጥር ስር ዋለ። በቡታጅራ ዋና ከተማ በሆነችው በጎንደር አንድ የቄስ ትምህርት ቤት ተከፈተ ሲል ሮይተርስ ተናገረ። ለዝርዝሩ ባንክ ቤት ዝርዝሩ። 17 ሰዎች ጭኖ ሲጓዝ የነበረው የህዝብ ማመላለሻ አውቶሞቲቭ ቤቱ ጋር አለፈ። በዛ ጋ አንድ ማንነቱ ያልታወቀ ሰውዬ እኔ ግን አውቀዋለሁ። የዓለም የራስ ምታት ቀን በትላንትናው ዕለት በመስቀል አደባባይ በደማቅ እስክሪብቶ ተጻፈ። አንድ ሰውዬ ጠጥቶ ሲያሽከረክር ቶሎ ደረሰ። አሳቃችሁኝ እኮ። አንዱ ሰውዬ እንደዚህ በሳቅ በሳቅ ፍርፍር አሳዘዘኝና በላው። የአባይን ውሃ ለማስቀረት ከስር ስፖንጅ ብናደርግ መጦ እንደሚይዘው የውጭ ማቆሱ ነገረኝ። አንድ ሰውዬ የገዛ ሚስቱን የገዛ ሰራተኛውን ከሚስቱ በመደበቅ ጨለማ ተገና አድርጎ ፍርፍር ወጥ ስሪልኝ አላት። አንድ ሰውዬ የገዛ እውን ልብስ ለበሰው። ይቅርታ፣ ዜና የተቋረጠው ምላጭ ውጬ ነው። አንድ የ80 ዓመት ሰውዬ የ3 ዓመት ሕፃን ልጅ አስገድዶ መከረ። ምክር ለልጅ ጥሩ ነው ብሎ። አሁን የደረሰን ትኩስ ዜና አለ። ትኩስ ስለሆነ ያቃጥለኛል። በኋላ ነበር። አንድ ሰውዬ የአንድ የ40 ዓመት ሰውዬ ለካ 40 ዓመቱ ነው። ዜና ማስታወቂያ። ስለ ሳሙና ከተነሳ አእምሯችን ላይ ብልጭ የሚለው ብሪጅስቶን ጎማ ነው። ስለ ጥራቱ የተመሰከረለት ትምህርት ቤታችንን ይምጡና ይጎብኙት። በምርቶቻችን ይረካሉ። ቃሊቲ ጨርቃ ጨርቅ። ምንጊዜም ስለ ቡና ከተነሳ አእምሯችን ላይ ጥርስ ብልጭ የሚለው ጉራንጉሬ ጥርስ ሕክምና ነው። ጉራንጉሬ ጥርስ ሕክምና ወጣ ወጣ ያሉ ጥርሶችን በቦክስ እናስገባለን። መስታወት ሳነካ መኪና እናጥባለን። የተቦረቦሩ ጥርሶችን በሲሚንቶ እንደፍናለን። የአበቃቀል ችግር አለቦት? እንግዲያውስ እኛ አንችለውም። አረ አጨብጭባችሁ ቁጭ ልታረጉኝ። እንዲሁም አልጋ ይዞ መታከም ለሚፈልጉ እንግዶቻችን እዛው አልቤርጎ ይዞ እናያቸዋለን። የአፍ ጠረን አለቦት? እንግዲህ ከእንትን ባስመጣናቸው ከጓሮ ነጭ ሽንኩርት ድራሽ አባቱ እናጠፋሎታለን። አድራሻችን ቁጥር 1 ከሙሉ ጸጉር ቤት ፊት ለፊት፣ ቁጥር 2 ከሙሉ ጸጉር ቤት ፊት ለፊት፣ ቁጥር 3 ግን ከሙሉ ጸጉር ቤት ፊት ለፊት ይምጡ ይጎብኙን። አድራሻችን ከቦሌ መድኃኔዓለም ፊት ለፊት 300 ሜትር ገባ ብሎ ቡታጅራ። ዓላማችን ሰራ ሰራ አድርጎ ከሀገር ላሽ ማለት ነው። የውስጥ ዜና። ውስጤን በጣም እያመመኝ ነው። የቡልጋሪያው ፕሬዝዳንት አሜሪካ ላይ ስብሰባ ሄደው በዛው ጠፉ። ኳስ ተጫዋቾች ሲጠፉ አይተው። በካርቱም የካርቶን sale እያደገ ነው።
በቻይና ሀገር በተደረገው የቁንጅና ውድድር ሁሉም ሴቶች አንድ አይነት ስለሆኑ መጨረሻ ወጡ። ሮይተርስ መስመር ላይ ነው። Hello ሮይተርስ፣ መስመር እያሰመርክ ነው አይደል? አዎ፣ drafting ጀምሬያለሁ። ዜና ቢዝነስ። አንድ የአሜሪካ ዶላር ብትልኩልኝ እኮ ደስ ይለኛል። የነዳጅ ዋጋ፣ አንድ ድፍድፍ አተላ ለከብቶች ቀላል ያጠግባል። የወርቅ ዋጋ፣ ወርቅ ልሸጥ ብዬ ሰሙን ሳናቅ እንዴት ወርቁን እንገዛለን አሉኝ። ከትላንት ወዲያ ወርቅ ልሸጥ ሄጄ የወርቅ ዋጋ የተሰረቀ አንገዛም አሉኝ። እንዲሁም የቡና ዋጋ ሳጣራት የጎርፍ ቤት አላፈላችም፣ ጨምሯል መሰለኝ። ዜና ስፖርት። ዜና ስፖርት። የፖርቱጋሉ ተጫዋች ጥሩ እያታለለ እያታለለ ሄዶ አረብ ሀገር ልካለው ማለት ሲችል አታሎ አሜሪካ ሀገር ላካቸው። እንዲሁም 0911 ቁጥሩ ጥሩ ነው፣ ግን በረኛው ተወርውሮ የተፋው ምራቅ ሰው ቢያገኝ ጥሩ አይደለም። ዜና ሜትሮሎጂ። ዜና ሜትሮሎጂ። በትላንትናው ዕለት በጎዴ የጣለው ዝናብ እስካሁን ድረስ በጣም እየጣለ ነው። እንዲሁም በአዲስ አበባ የጣለው ዝናብ ከፍተኛ 24፣ ቀበሌ 15፣ የቤት ቁጥር 13 ያለው ሰውዬ ጓደኛዬ ነው። እንዲሁም በኩየራና በቦንጋ አካባቢ እርጥበት ያዘለና ልጅ ያዘለ ሰውዬ አይታችኋል እንዴ? እንዲሁም በመቱ በቀጠቀጡ እያሉ የሚያማርቱብኝ ሰዎች አሉ። እንዲሁም በጌዶና በደራሼ ወረዳ እርጥበት አዘለ አየ አይቼ እኔ አላመንኩም። ግን እንዲሁም በአያት አካባቢና በሲኤምሲ አካባቢ እንዲሁም በኩየራ አካባቢ ጥሩ ጥሩ ቤቶች እየተሰሩ ነው። እንዲሁም ከትላንት ወዲያ የጣለው ዝናብ የት እንደጣለው ጠፍቶበት እየፈለገው ነው። አመሰግናለሁ።